Hey ሰላም እንደምናችሁ የሳንችሊ ተከታታዮች፣ አማን ነው፣ ሁሉ ሰላም አለን አለን። ዛሬም በሌላ ቪዲዮ ተመልሰን መተናል። ፈታ ዘና እንላለን። ለሳንችሊ ማህበረሰብ አዲስ ናችሁ፣ ዛሬ ገና የሳንችሊ ማህበረሰብ እያያችሁ እንደዛ ከሆነ ሳምንቱ በሚዲያው እንዴት ሰነበተ የሚል ፕሮግራም አለን። Subscribe ካደረጋችሁ ያ ፕሮግራም ይደርሳችኋል ማለት ነው። ዛሬም ዘና ፈታ የሚያደርጉ ቪዲዮዎች ይዤላችሁ መጥቻለሁ። ወደ ቪዲዮ እናልፋለን፣ ምክንያቱም ሰዓቱ የሳንችሊ ነው።
እያየሁኝ ነው። ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው?
ዋጋችን አሪፍ ቆንጆ ነው። አሁን ላይ ደግሞ የመጣሽበት አጋጣሚ discount ላይ አድርገን ነው። ከ10 እስከ 50% discount አድርገናል።
Discount።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
ተነሺ ከሶፋው ላይ ቶሎ ብለሽ። እኔ እሷን ብሆን ዘልዬ ነበር የምነሳው። እንዲህ እግሩ ምናምን ነገር ቢሆን አስባችሁታል?
አንድ የሆነ ዱላም ነገር ካለ ብቻ የምጠቀሙ እንጂ ላይ አድርጌ 1.2 ነው።
1.2 ነው።
ሱቁ ሉክ ይባላል። በጣም Quality ነው።
መኪና ነው እንዴ?
ወይ ባለሀብት ወይ ደግሞ በጣም ትልልቅ ሰዎች ናቸው የሚያደርጉት።
Okay፣ ወይ ባለሀብት ወይ ትልልቅ ሰዎች።
69 ሺህ ነው።
ኧረ ወዴት እየሄድን ነው ኢትዮጵያኖች?
አለው እዚህ ጋር ሙሉ ሰው አገልግሎት የሚሰጥ
ቱታው ማለት ነው። ይሄኛው
ቆይ እኔ የምለው ሶፋ በመኪና ዋጋ ሰው ገዝቶ እንደ ቅርስ እንዲያስቀምጠው ነው የፈለጋችሁት ወይንስ ምንድን ነው? 1.2 ግን ሰው ይገዛል ኢትዮጵያ ውስጥ? እንዴት ነው ይገዛል፣ ይሸጣል? እችን ብትነግሩኝ እኔ ደስ ይለኛል።
ሞጣ ቀራኒዮን ሀብታም አድርገው እያልኩ ነው። አርገው ውስጥ ምን ምን አባት ይቀርባል? 100 ዶላር በል እዚህ ውስጥ የገባ የሞጣን ቀራኒዮ ሚዲያ አሁኑ subscribe አድርግ፣ Subscribe አድርግ።
ቶሎ በሉ።
አቅም ያለህ subscribe አድርግ። የአንድ ዓመት ምናምን $6 ነው። አንተ አህያ።
ቅዱሴ።
ምን አባት ሞጣ ቀራኒዮንስ ሚሊዮነር ብታደርጉት ምን ችግር አለው? አንድ ኢትዮጵያዊ ሚሊዮነር በሆነ ምን አባት ነው ሚሊዮነር በሆነ 100 100 ዶላር ከሆነ 3000 3,000 ቢሰጥ ስንት ነው?
የምራ።
እኔ እኮ ሚሊዮነር ነኝ። አንድ ሀብታም አትፈጥርም አንተ አህያ። ተናጋሪ ሀብታም ፍጠር። Private jet ያለው አክቲቪስት።
የሰው ችስታ ነው እንደ 1500 coin እንኳን
ከስር ደግሞ ብርጅስቶን ናት የምታንቀሳቅሰው live ኡን።
እኔ እየለመንኩ አይደለም። ሞጣ ቀራኒዮን ሀብታም አድርገው እያልኩ ነው። አድርገው ውስጥ ምን ምን አባት ይቀርባል? 100 ዶላር እኔን ሚሊዮነር አድርገው እምሰራልን ያውቅ ነበር። ሚሊዮነር ብታደርገኝ ጠብጥቤ ነበር ራሴን።
ስለዚህ ሞጣን ሚሊዮነር እናድርገው ማለት እውነቱን እኮ ነው። ብዙ ቲክቶከሮች አሉ ምናምን ሚዲያ ላይ ያሉ እና ለእነሱ ዝም ብላችኋል gift የምትሰጡት። እስቲ ለሞጣ እንደዚህ እየተሳደበም ቢሆን እኮ የሚያዝናናን ሰው ነውና ዝም ብላችሁ 100 100 ዶላር 1000 ሰዎች ብለቁበት ትንሽ ትንሽ እንኳን ሀብታም ይሆናል ይህ ሰውዬና ሀብታም አድርጉት።
አጠጣው። እሺ ኢትዮጵያውያን፣ ሽሮ ኢትዮጵያውያን ሽሮ በጣም ይጣፍጣል።
ሽሮ ምግብ አይደለም ይላል።
እኔም ይመቸኛል። ሀቅ ለመናገር ዛሬ ምሳ ሽሮ ነው የበላሁት፣ ግን ሽሮ ምግብ አይደለም። በቃ እውነቱን ነው የምነግራችሁ፣ ሽሮ ምግብ አይደለም። ገባችሁ? ይሄ ይታኘክላችኋል። እሺ እንጀራውን ላጣረክ ሽሮ ውስጥ ከተትከው፣ ከዛ አፍ ውስጥ ከተትከው ምኑን part ነው የምታኝከው?
የምር።
ይሄ እኮ ጥርስ የሌለው ሰው በድዱ ያኝከዋል እኮ። ይሄ ምግብ እኮ አይደለም።
ሾርባ ነው።
እሺ የሆነ ስጋ ጠብ ጠብ ቢልበት ታኝከዋለህ። ስጋ ከሌለው ደግሞ ምግብ አይደለም። እሺ ቦዘና ቢሆን አንድ ነገር ነው እንዴ። ይሄ እኮ energy አይሰጥም እንዴ።
እውነት ነው።
ለዛ እኮ ነው ኢትዮጵያዊ ቅንጭር ብሎ የቀረው ይሄን እየበላ ቀኑን ሙሉ አታድግም እኮ ይሄን እየበላ እግርህ እኮ ስቲኪን የሚያክለው ይሄን እየበላ
እውነታውን እየዘረገፈው ነው።
ይሄ ለእኔ energy አይሰጠኝም። አሁን ዛሬ በረሃብ ማታውኑ ሌሊቱ ሙሉ በረሃብ ልሰቃይ ይሄን በልቼ ማለት ነው። ይሄ ምግብ ነው እንዴ? አሁን ይሄን በልቼ እኔ ማለት ነው በቃ ምንም ምግብ የበላው አይመስለኝም። ምን ሆነ? እኔ የምፈጀው በቀን የምፈጀው energy በሽሮ ሊተካ አይችልም። የግራ አይኔን ቅንድብ ብቻ ለማንሳት ራሱ የሆነ ሁለት ፍሬ ስጋ ያስፈልገዋል ቢያንስ። እንዴ እስቲ የዱር አራዊቶችን እዩዋቸው። ምን ሆናችሁ ነው? ሳር የሚበሉት እኮ ማለት ቀኑን ሙሉ ሳር ሲግጡ ነው የሚውሉት። ቀኑን ሙሉ ማለት energy የለውም ወፍ ነው። አንበሳ ምናምን ነው።
ቀኑን ሙሉ ሳር።
አንዴ በላና 3 ቀን ዘጭ ነው በቃ ምንም ነገር ንቅንቅ አይልም። ምን ሆነ ነው? መጣፈጥ አለማጣፈጥ አለ። በጣም እንደውም ከማይረቡት ምግቦች አንደኛ የምትጣፍጠው ሽሮ ናት። ገባ ግን አትታለል። ስለጣፈጠህ ምናምን ነገር ምግብ እየበላህ ሾርባ ነው።
ምርጥዬ እኮ ነው ሲበላ ጣዕሙ ደስ ይላል።
በቃ ዝም ብለህ እንጀራ እየነከርክ ምናምን እንደው ብትጠጣ ይሻላል። ይሄ ምን አይታኝክ? ምን ነው የምታኝከው? አትጠጣው ምግብ አይደለም ይሄ። በቃ እያጣጣልኩ አይደለም። በጣም ነው የሚጣፍጠው። በቃ ከማይረባው ምግብ አንደኛ የሚጣፍጠው ሽሮ ነው፣ ግን ምግብ አይደለም።
እኔም ሽሮ ከበላሁኝ ማደር አልችልም።
ገደለኝ እግዚአብሔር።
ሽሮ በልቼ የሆነ appetizer ነው። ሽሮ በልቼ የሆነ ስጋ ነገር መብላት አለብኝ ግዴታ።
እውነት ነው። ግን ይሄ ልጅ ማለት ነው ምን ያህል በሽሮ ቢማረር ነው የ2 ደቂቃ ቪዲዮ ይሰራ? ማለት ያሳደጉት ቤተሰቦች በሳምንት ቁርስ፣ ምሳ፣ እራት እስኪያድግ ድረስ ሽሮ ነው እንደ የሰጣችሁት? ኧረ በስመ አብ፣ በጣም ነው በሽሮ የተማረረው። አዎ፣ በእርግጥ ሽሮ ምግብ አይደለም፣ እኔም እደግፋለሁ። ሽሮ መሆን ያለበት እንዴት ነው መበላት ያለበት? ይሄ የቡና ቁርስ ተብሎ ቡና ሊበላ ሲል እንደዚህ እንደ ይሄ ድሮ በርበሬ ምናምን እንዲየነኩ ይበሉ የለ፣ ልክ እንደዛ ሁሉ ሽሮም ለቡና ቁርስ ነው እንጂ መቅረብ ያለበት ምግብ ተብሎ ሽሮ ከዚህ በኋላ ኢትዮጵያ ውስጥ መቅረብ የለበትም። እኔም እስማማለሁ። እንዴ!
አለሁ አለሁ። እንዴት አሉ?
ከንቲባችን ስሟን ለማስተናገድ ሰዓት ቦታ ሁኔታ አይገድባትም።
እንዴት ነው?
በምሽት በመንገዳችን
አደመቅሽው ድመቂ። የተናገርሽው ጣፍ ክፉ ነገር አያጋጥምሽ፣ ክፉ ነገር አይግጠምሽ። የተናገርሽው ግንባርሽ እርጥብ ይሁን። የኔ እመቤት ሁለመናሽን ምንጭ ይሁን።
እንባሽ እርጥብ ይሁን ነው ያሉት ጋሺ።
በር ከፈትሽለት፣ በርሽ ይከፈትልሽ፣ ክፉ ነገር አይግጠምሽ። አሁን እኔ እዚህ ግንፍል ልውል ጋር ነኝ። በኃይለ ሥላሴ ጊዜ ነው ቦታው መጥቼ ሳማ ብቻ ነበረ። ህዝቡ ጠቅላላ ያውቃል። ሳማ ብቻ፣ ሌላ ነገር አልነበረ። ተድል ይሄ ጦር ኃይል እንትኖች ወታደሮች የሚጠብቁበት መውረጃ አልነበረ። እዛ ጊዜ ነው የገባሁት እኔ የኖርኩት። አሁን ልጆቼ የበዳርኩት እዛ ነው፣ የኖርኩም እዛ ነው።
የምሬን ነው። እንደዚህ አይነት መንግስት ግን ኢትዮጵያ ውስጥ ነበረ ማለት ከህዝብ ጋር እንደዚህ እየተወያየ ህዝብን እንደዚህ በአክብሮት እያስተናገደ የነበረ መሪ ነበረ ኢትዮጵያ ውስጥ? እንደዚህ አይነት መሪ አይተናል? እስቲ ማለት አይተናል ስል እኛም በዛ ዘመን አልነበርንም፣ ከምንሰማው አንጻር ነው የማወራውና አንዳንዴ ዝም ብለን ከመሬት ተነስተን የምንነቅፈው ነገር አለና አሁን አዲስ አበባ ላይ ፒያሳን እንደዛ ማሳመራቸው እነዚህ ሰዎች የምር በጣም ሊመሰገኑ ይገባል። ከእንደገና እንደዚህ ትልልቅ ሰዎችን እቤት ሰጥተው ነው already እንዳፈረሱ የሰማነውና ይህም ሰውዬ አዳነች አቤቤን የሚመርቀው ከመሬት ተነስቶ አይደለም፣ የሆነ ነገር አግኝቶ የሆነ ነገር ተደርጎለት ነውና እንደዚህ አባቶችን ምናምን በማሳረፋቸው እነዚህ ሰዎች የምር ሊመሰገኑ ይገባልና ዝም ብለን ባልሆነው በሆነው መውቀስ አያስፈልግም። አዳነች እናመሰግናለን፣ ኑሪልን። እኔ ደግሞ በጣም ነው የምወዳት፣ ብዙ ሰው ያውቃል እንደምወዳት።
ከውጭ ሲመጣ ባልሽ ምን ማድረግ እንዳለብሽ አንድ ነገር ልንገርሽ። አንዳንድ ቀን፣ ሁሌ ባይሆንም ማለት ነው። አንዳንድ ቀን ወይም ደግሞ ድንገት ባልሽ ከውጭ መጥቶ በር ቆርቆሮ እንደገባ እንደከፈትሽ የመጀመሪያ መብራቱን አጥፊበት።
ነው።
መብራቱን እልም አድርጊበት።
እሺ።
ሊደነግጥ ይችላል። ምን ነው፣ ምን ተፈጠረ ይላል ሲመጣ ማለት ነው።
ተፈጠረ ነው።
ላ ያንተ የፊትህ መብራት ለ class ይበቃዋል ብዬ ነው። እና እንደ አይነት mood ኦችን መጠቀም።
አረ ዛሬ በጣም ነው በቃ ይህ ሰው እያሳቀኝ። ከሁሉ ቪዲዮዎች ይሄ ቪዲዮ ተመችቶኝ። Okay፣ መብራቱን አጠፋች። ከዛ ልክ ሲገባ ምንድን ነው ምናምን ሲል የአንተ የፊት መብራት ለሁሉም ይበቃል። ህንድ ፊልም አሁንም ማየት አላቆማችሁም እንዴ? ተው፣ ህንድ ፊልም እኮ ብያለሁ። ኢትዮጵያ ውስጥ ደግሞ እንደዚህ አይነት ነገር አይሆንም። በቃ እንደዚህ ላጥ አድርጎ የሆነ ዱላ ማን የገባው ምናምን ወገብ አገዷ ነው የሚላት። እንዴ አቁሙ ህንድ ፊልም አሁን እንዴ ተው እንጂ።
አንድ ጓደኛዬ ወልዳ የልጇን ፎቶ ላከችልኝ። ሌላ ሰሽማ ቆንጆ ቆንጆ ነው።
ፎቶ የምር ግን የተወለደ ልጅ ነው።
በስመ አብ፣ ቆንጆ ቪዲዮ ልንልክላት ነው። እንዴ ቆንጆ ነው። እንኳን ማርያም ማረችሽ እናቴ፣ እንኳን ማርያም ማረችሽ።
እንኳን ማርያም። እንኳን ማርያም። ግንባሩ ላይ ጥቁር
ሽታ ነው መሰለኝ ያለበት። ይሄ እኮ ገና ከሆድ እንደወጣ ነው። የመጀመሪያ ቀን ፎቶ ነው። ይህ ውስጥ ቀረብ ነው በደንብ።
አየሁ።
በጣም mother ግን አስቂኝ ሰው ናቸው። እውነት ተመችተውኛል። ማለቴ አዩትና እንኳን ማርያም ማረች በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ቀስ mother ይመቹት። እኔ አዝናንተውኛል በጣም። የደርግ ወታደር okay።
እርምጃ ጠመንጃ ሽጉጥ
የደርግ ወታደር ጀግና ነበር ይባላል። እውነት ነው? የደርግ ዘመን ልጆች ካላችሁ ምንድን ነው ግን የሚሉት ጋሼ ማለት?
ቀበቶ ይኸው ቆንጆ ነው።
የደርግ ዘመን ሰዎች ግን እንዴት ነው? በደርግ ዘመን ሰላምታ እንደዚህ ነው እንዴ? እስቲ ንገሩ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። ፈታ ዘና እንዳላችሁ እርግጠኛ ነኝ። ከሳንቺሊ ጋር ስለቆያችሁ በጣም አመሰግናለሁ። ከዚህ በኋላም ፈታ ዘና የሚያደርጉ ቪዲዮዎች ይዤላችሁ እመጣለሁ። የሳንቺሊ ማህበረሰብ like ማድረግ፣ subscribe ማድረግ፣ የደውል ምልክቱ መንካት እንዳይረሱ እያልኩኝ በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ይሁን እያልኩኝ peace።